ሰኔና ሰኞ። በሀገራችን በተለምዶ ሰኔና ሰኞ ገጥመዋል ሲባል በሰፊው ይደመጣል። አንዳንዶቹ ሰኔና ሰኞ ከገጠሙ በሀገራችን በዓመቱ መጥፎ ነገር እንደሚከሰት ሲናገሩ፣ ሌላኛው ወገን ደግሞ በተለይ ለአርሶ አደሩ ሰኔና ሰኞ ከገጠሙ እንደ ጥሩ አጋጣሚ ይቆጠራል ሲሉ ይስተዋላል። ለመሆኑ የሰኔና ሰኞ ግንኙነታቸው ምንድን ነው? ሳይንሳዊም ይሁን ሃይማኖታዊ አንድምታው ምን ይመስላል? ከእኛስ ምን ይጠበቃል? አብራችሁን ቆዩ። ቀናት በራሳቸው መጥፎም ጥሩም እንዳልሆኑ የስነ ልቦና ምሁራን ይናገራሉ። ቀናትን ጥሩም ይሁን መጥፎ የሚያደርጋቸው ራሱ የሰው ልጅ ነው። ቀናት ቀናትን ይተካሉ። በእያንዳንዱ ቀን ደግሞ የሰው ልጅ የሚያጋጥመው መልካምም ሆነ መጥፎ ነገር ይኖራል። ይህ ደግሞ በራሱ በቀኑ ምክንያት ሳይሆን የሰው ልጅ በሚያደርገው የዕለት ከዕለት እንቅስቃሴ በአጋጣሚና በተፈጥሮም የሚፈጠር ሊሆን ይችላል። ታዲያ ሰኔና ሰኞንስ አንድ ላይ ያዋለች ቀን ከሌሎቹ ቀናት ምን ለያት? ሰኞ በብዙ ሀገራት የሳምንቱ ሁለተኛ ቀን፣ በሌሎቹ ብዙዎች ዘንድ ደግሞ የመጀመሪያ ቀን ነው። እሁድ የሳምንቱ የመጀመሪያ ቀን በሆነባቸው ሀገሮችም ጭምር ብዙዎች ሰኞን የሳምንቱ የመጀመሪያ ቀን አድርገው ያስባሉ። ይህም አብዛኛው ሰው ሳምንቱን በስራ ወይም በትምህርት አሳልፎ ከሁለት ቀናት እረፍት በኋላ ወደ መደበኛ ስራው የሚመለስበት የመጀመሪያ ቀን በመሆኑ ነው። ይህ እውነታ ሰኞን ሀገራችንንም ጨምሮ በመላው ዓለም እንደ መጥፎ ቀን እንዲቆጠር አድርጎታል። ከዚህም የተነሳ አንዳንዶች ሰኞን Black Day ወይም ጥቁር ቀን ብለው ይጠሩታል። ይሁንና ሰኞ እንደ ማንኛውም የሳምንቱ ቀናት አንደኛው ቀን ሲሆን በራሱ መጥፎም ጥሩም ቀን እንዳልሆነ ልንገነዘብ ይገባል። ቀኑን መጥፎም ጥሩም ሊያደርገው የሚችለው የቀኑ ባለቤት የሆነው የሰው ልጅ ነው። ወደ ሰኔና ሰኞ ጉዳይ ስንመጣ በሀገራችን ስለ መጥፎ አጋጣሚዎች ከሚነገሩ አባባሎች መካከል ሰኔና ሰኞ ተገጣጠሙ የሚል ነው። ሰኔና ሰኞ ተገጣጠሙ የሚባለው የሰኔ ወር የመጀመሪያው ቀን ማለትም ሰኔ 1 ሰኞ ቀን ሲሆን ነው። ዓለም ከተፈጠረበት ወይም ቀን መቁጠሪያ ከተጀመረበት ጊዜ ጀምሮ ሰኔና ሰኞ በየተወሰነ ዓመት ይገጣጠማሉ። ይህም በ5ና በ6 ዓመታት ልዩነት ይመጣና ቀጥሎ 5ና 6 በመደመር በ11 ዓመት ይመጣል። በተጨማሪም በ100 ዓመት ውስጥ ሁለት ጊዜ በጎደሎ ሁለት ጊዜ በሙሉ ቁጥር እያከታተለ እንደሚመጣ ምሁራን ይናገራሉ። በሀገራችን በአንዳንዶች ዘንድ ሰኔና ሰኞ ከተገጣጠሙ መጥፎ ነው የሚል እሳቤ ጎልቶ ይታያል። ይህ ደግሞ ከቀን ግጥምጥሞሽ በዘለለ ሳይንሳዊም ሆነ ሃይማኖታዊ መሰረት የሌለው አጉል እምነት እንደሆነ ምሁራን አክለው ይናገራሉ። ሰኔና ሰኞ መነሻው አንድ ሰኞ ላይ በዋለ ሰኔ 1 ቀን ተግባራዊ በሆነ አዋጅ ሳይሆን እንደማይቀር ይገመታል። አዋጁ በኢትዮጵያ ውስጥ መኪና የሚነዳበትን የመንገዱን ክፍል የቀየረ ነበር። በመንገዱ በግራ ክፍል መነዳቱ ቀርቶ በቀኙ ክፍል እንዲነዳ የሚያዝ አዋጅ ነበር። በተፈጠረው ለውጥ በመዘናጋት ብዙ አደጋ በመድረሱ ከዚያ ጀምሮ ሰኔና ሰኞ ሲገጣጠሙ እንደ መጥፎ ዕድል ይታያል። በዚህ እና በሌላ ጊዜ በዚሁ ቀን በተፈጠሩ መጥፎ አጋጣሚዎች ይህ እምነት ከትውልድ ወደ ትውልድ ሲተላለፍ እኛ ጋር ደርሷል። በዚህ በያዝነው በ2012 ዓመተ ምህረት ሰኔና ሰኞ በሀገራችንም ሆነ በነጮች አቆጣጠር ገጥመዋል። ዓለም በኮሮና ወረርሽኝ እየታመሰች ባለችበት በዚህ ወቅት ብዙዎች ሕይወታቸውን አጥተዋል። ብዙዎች ከቤተሰባቸው ተለያይተዋል። የነገሩ መገጣጠም ደግሞ የሰኔንና የሰኞን ነገር እውነት አስመስሎታል። ቀጥሎ ምን ሊመጣ ይችላል በሚል አጉል እምነት የተጨናነቁትንም ቤት ይቁጠራቸው። ይህን አስተሳሰብ ለማስቀረት ከእኛስ ምን ይጠበቃል? አንደኛ፣ ሰኔና ሰኞ መግጠሙ በራሱ ችግር ወይም መጥፎ አጋጣሚ እንዳልሆነ በሚገባ ትውልድን በማስተማር ይህንና መሳይ እምነቶችን በማስቀረት ኃላፊነታችንን ልንወጣ ይገባል። ሁለተኛ፣ በኮረና ምክንያት አሁን ያለንበት አስቸጋሪ ጊዜ መሆኑ ለሁላችንም ግልጽ ነው። ታዲያ ይህን ችግር እንደ ችግር በማየት የሚጠበቅብንን ማድረግ ማለትም በየሃይማኖታችን አጥብቀን ወደ ፈጣሪያችን መጸለይና ከጤና ባለሙያዎች የሚነገረንን አስፈላጊ ነገሮችን መተግበር እንጂ ከሰኔና ሰኞ ግጥምጥሞች ጋር በማገናኘት ማሰብና መጨናነቅ አይገባም። ሶስተኛ፣ ቀናት ለእኛ ተፈጠሩ እንጂ እኛ ለቀናት አልተፈጠርንምና አስተሳሰባችንን በመቀየር ቀናቶቻችንን ወደ መልካምና ጥሩ አጋጣሚ እንቀይራቸው። እግዚአብሔር ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።